የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የ2013 ዓ.ም የበጀት ዓመት አፈጻጸም ውይይት በቢሾፍቱ ከተማ እያካሄደ ይገኛል። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበጀት ዓመቱ ከአምና በተሻለ ተቋሙ ያጋጠመውን ተግዳሮቶች ለመፍታት ፍኖተ ካርታ በማዘጋጀት የተሻለ ውጤት ማስመዝገብ መቻሉን ገልጸው፣ በዚህም በአሁኑ ወቅት የኮንትራት ዋጋቸው ከብር 42.1 ቢሊዮን ብር በላይ የሆኑ 63 ፕሮጀክቶች በመላው ሀገሪቱ በመገንባት ላይ ይገኛል ብለዋል።
ኮርፖሬሽኑ በአሁኑ ወቅት አጠቃላይ የኮንትራት ዋጋቸው ከብር 42.1 ቢሊዮን ብር በላይ የሆኑ 63 የተለያዩ ፕሮጀክቶች በመላ ሀገሪቱ በመገንባት ላይ ይገኛል። ኮርፖሬሽናችን ከተሰጠው ከፍተኛ ሀገራዊ ኃላፊነት አንጻር በበጀት ዓመቱ አበረታች አፈጻጸሞችን አስመዝግቧል። የኮርፖሬሽኑ የ2013 በጀት ዓመት አፈጻጸም 82.7% ነው። ይህ ውጤት ሊያስመዘግብ የቻለውም ያጋጠሙትን የተለያዩ ችግሮች ደረጃ በደረጃ ለመፍታት ጥረት በማድረጉና አመራሩና ሰራተኛው ባሳየው ከፍተኛ ርብርብ ነው።
ተቋሙ በራሱ ከሚያከናውናቸው ፕሮጀክቶች በተጨማሪ የገበያ ድርሻውን በማስፋት ረገድ ጥቅል የውል ዋጋቸው 21.9 ቢሊዮን ብር የሆኑ 41 አዳዲስ ፕሮጀክቶችን ከፕሮጀክት ባለቤቶች ጋር በመፈራረም እየሰራ ይገኛል ብለዋል።
በዓላማ ፈጻሚ ዘርፎች ማለትም በትራንስፖርት መሰረተ ልማት ዘርፍ፣ በውሃ መሰረተ ልማት ዘርፍ፣ በህንፃና ቤቶች ልማት ኮንስትራክሽን ዘርፍ የገበያ ድርሻ በማስፋት ረገድ ጥቅል የውል ዋጋቸው ከብር 20.9 ቢሊዮን ብር በላይ የሆኑ 41 አዳዲስ ፕሮጀክቶች ከፕሮጀክቶች ባለቤቶች በመፈራረም ተጨማሪ የገቢ ምንጭ ማግኘት ከመቻሉም በላይ በ2013 በጀት ዓመት ጠቅላላ የኮንትራት መጠናቸው ከ3.7 ቢሊዮን ብር በላይ የሆኑ 15 ፕሮጀክቶችን ማጠናቀቅ ተችሏል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በበጀት ዓመቱ ከታክስ በፊት 489 ሚሊዮን ብር ለማትረፍ አቅዶ ከእቅዱ በላይ አከናውኖ 499 ሚሊዮን ብር ያተረፈ ሲሆን፣ የተቋሙን አቅም በመገንባት በጎረቤት ሀገራትም ተፎካካሪ ለመሆን እየሰራ ነው።
የ2013 በጀት ዓመት የኮርፖሬሽኑ የፋይናንስ እና ፊስካል አፈጻጸም እቅድ አፈጻጸም ካለፈው በጀት ዓመት ተመሳሳይ ጊዜ ጋር ሲነጻጸር የትርፍ አፈጻጸሙ 46% እና የፊስካል አፈጻጸሙም 103% እድገት ያሳያል። የዚህ አፈጻጸማችን መሻሻል ዋናው ምክንያት ለፕሮጀክት መዘግየት ምክንያት የነበሩ ኋላቀር አሰራር ባህሎች በዘመናዊ የፕሮጀክት ማኔጅመንት አሰራሮች እየተተኩ የመጡ በመሆኑ በቀጣይ የኮርፖሬሽኑ አፈጻጸም የሚያሳድጉና ትርፋማነቱን የሚያረጋግጡ አሰራሮችን በመጠቀም ያስመዘገብናቸውን ውጤቶች ወደ ላቀ ደረጃ ማሸጋገር ይኖርብናል።
ተቋሙ ከሚመለከታቸው ባለድርሻ አካላትና ሰራተኞች ጋር የሚያደርገው ውይይት በነገው ዕለትም እንደሚቀጥል ታውቋል።